ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ነው ወይ? ሁሉ አማን ነው? መተናል መተናል፣ ምግባችንን ይዘን መተናል። ዛሬም በኃይለኛው እንግዲህ ያበደ ነገር ልንሰራ መተናል። እናንተ ግን እንዴት ናችሁ? እያያችሁት ነው? እየሰራችሁ እየሞከራችሁት ነው? ሞክሩት እንጂ ዝም ብሎ ማየት ብቻ አይደለም። Comment ም ጻፉ የሰራችሁትን የወደዳችሁትን ነገር። እና ዛሬ ምን እንሰራለን? ዛሬ የምንሰራው ያበደ የ oven ጥብስ ነው የምንሰራው። ከአትክልት ጋር ቀላቅለን የምንሰራው ምግብ እንዴት አሪፍ እንደሆነ ልነግራችኋለሁ። Especially ቤት ውስጥ ስራ ካላችሁ ጨማምራችሁ oven ውስጥ ከታችሁት እንደ ልብ የምታደርጉትን ማድረግ ትችላላችሁ። ከ20 ደቂቃ በኋላ መታችሁ ብቻ ማገላበጥ ነው። ከዛ በኋላ በ45 ደቂቃ ምናምን ውስጥ juicy የሆነ ማለት መረቅ ያለው ያበደ ጥብስ ነው የሚወጣው ማለት ነው። ዛሬ እሱን እንሰራለን። ያው ግብአቶቹ ሁሉ እዚህ ናቸው። ሰብሰብ አድርገናል። ያው እንዲህ ስታዩት ብዙ ይመስላል እንጂ ያው daily routine ኣችን ላይ የምንጨምራቸው ነገሮች ናቸው። ያው እንትን በእቃ በእቃው ሲደረጉ መዓት ነገር እንዳይመስላችሁ። እዚህ 1 ኪሎ የተከተፈ beef ስጋ አለ። እዚህ ይሄኛው ቃሪያ አለ። ያው አረንጓዴ፣ ቢጫ፣ ቀይ አለ። እዚህ ጋር ሽንኩርት አለን፣ ቀይ ሽንኩርት ሁለት ራስ። እዚህ ጋር ደቃቃቅ ቃሪያዎች አሉ። እዚህ ጋር ግማሽ አንድ አራት አምስት የሚሆን እንትን አለ፣ ነጭ ሽንኩርት አለ። ሁለት ራስ የተከተፈ ቲማቲም አለን። እዚህ ደግሞ ሁለት ፍሬ ማጂ መረቅ አለን። ሚጥሚጣ አለን። እዚህ ጋር እንደምንፈልገው አይተን እንጨምራለን። ጨው አለን። ጨውም እንደ ልኬታችን ነው። ጨው by the way ያው የእያንዳንዱ ብዙ ጊዜ እናገረዋለሁ፣ የእያንዳንዱ ሰው ምርጫ ነው። እኔ አሁን ብዙ ጊዜ ስሰራ ባዶ ሁሉ ልሰራ እችላለሁ። ሰው የሚፈልገውን አድርጎ እንዲበላ ማለት ነው። ከዛ እዚህ ጋር ያው ጥብስ ቅጠል አለ። ይሄኛው ቃሪያ አለ። ይሄ ረጅሙ ቃሪያ እሱም በኋላ ላይ ነው የምንጠቀመው። እነዚህ ደግሞ cherry tomato ማለት ትንንሾቹ ቲማቲሞች አሉን ከላይ የምናደርጋቸው። እዚህ ጋር ደግሞ ዘይት አለን። በዚህ እንግዲህ ምን የመሰለ ጥብስ እንሰራለን ዛሬ። ይሰራል ይሰራል። እንግዲህ follow አድርጉ። አሰራሩን አሳያችኋለሁ እንዴት እንደምንሰራ እንግዲህ ተከታተሉ። ያው ready ስለሆነ የተከታተፉ ስለሆኑ መጨማመር ነው ካሁን በኋላ። እዚህ ጋር ሽንኩርታችንን አደረገ። ሽንኩርታችንን ጨምረናል። እዚህ ጋር ደግሞ የተከተፈ ቲማቲም አለ። እዛ እነዚህ ደግሞ ያው ቃሪያዎቹ ናቸው። እዚህ ጋር እናረጋቸዋለን። ደቃቃቆቹ ቃሪያ እንዳለ ነው የምናደርጋቸው። ሚጥሚጣ ላዩ ላይ እናደርግበታለን። ሚጥሚጣን ያደረኩት። ከዛ እዚህ ጋር እንዳልኳችሁ ሁለት ፍሬ ማጂ ነው፣ ማጂ መረቅ፣ እሱን ሁሉንም እናደርገዋለን። ማጂው ጨው ስላለው ሳናበዛ አንድ በትንሿ ማንኪያ አንድ እናደርጋለን። ከዛ ታጥቦ ready የሆነ ጥብስ ቅጠል አለን፣ እሱን እናደርጋለን። ትንሽዬ ለጣዕም ያክል ቁንዶ በርበሬ። አሁን ዘይታችንን እናደርጋለን።
ከዚህ በኋላ ያው እጃችን ላይ ስላደረግን በጓንት አድርገን እናቀላቅለዋለን። በስመ አብ፣ ይሄ ራሱ እንደው በቃ ስታየው ራሱ ጥሬውን ልብላው አልብላው የሚያሰኝ ነው እኮ የምር። By the way እንዲህ colorful የሆነ vegetable የሚገባበት ነገር በጣም ለአይንም ደስ ይላል፣ ለጤንነትም ያው ጥሩ ነው። እንደገና ለመብላትም ያበረታታል እና አሁን ወደ oven ኣችን ላይ እንከታለን። ያው 00 ሰዓት ነው እንሰጠዋለን። በ250 ዲግሪ አድርገን ይኸው መተናል። እንግዲህ 18 20 ደቂቃ፣ 18 ደቂቃ ሆኖታል። እናወጣውና ገልበጥ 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 በጥ አድርገን መልሰን እንከተዋለን። ያው በዳቦ ስለምንበላው ዳቦም ደግሞ half ready የሆነ ዳቦ ነው፣ መብሰል አለበት። ዳቦንም እንከታለን። ከዛ በቃ ያው ነው። Half በስሎ ይሄንን ይመስላል። ይሄንን እንግዲህ አሁን ያው አንድ አይነት አበሳሰል እንዲኖረው ታች ያለውን ወደ ላይ፣ ላይ ያለውን ወደ ታች እንገለባብጠው። ዳቦዎች ያው ገብተው መብሰል ይጠበቅባቸዋል። ይኸው እንግዲህ ደርሷል። ሁሉ ነገራችን ደርሷል። Ready ነው። አሁን ለመብላት እናወጣዋለን። ጥብሳችንም ready ነው። እንፋሎቱ በስመ አብ። Look ታዩታላችሁ፣ ታዩታላችሁ ወይ? ያው ዳቧችንም ደርሷል። በነገራችን ላይ ዳቦ brown bread ነው። ይኸውላችሁ ፍንክት ያለ ስንጥቅ ያለ ዳቦ በጣም የሚያምር ነው። ከዛ ይህንን ይመስላል። ከማቅረባችን በፊት ምን እናደርገዋለን መሰላችሁ? ያው specially በዚህ ላይ መናገር የምፈልገው ነገር እስኪ ባለትዳሮች ሚስቶቻችሁ ከስራ ሲመጡ በጣም ቀላል ነው፣ አይታችሁታል። Oven ውስጥ መክተት ነው ከታትፎ ምናምን ምናምን ያለውን ነገር። ከዛ ከ15 20 ደቂቃ፣ እኔ 20 ደቂቃ ነው ያደረግኩት። እንደምትጠቀሙት ግብአት ነው። በዛ ካለ በዛ ሊል ይችላል ደቂቃው፣ ግን check እያደረጋችሁት ከታችሁ ምናምን surprise አድርጓችሁ ያበደ ጥብስ ነው። አቤት ዛኔ ታየኝ የሚጨምረው ፍቅር ታያላችሁ። Check አድርጉት ከምር። እና እነዚህ ታጥበው ready የሆኑ ናቸው። ሳይበዛ በጣም አሪፍ ነው። That's it ታደርጉና እና ይሄንን ይመስላል። ዳቦም እዚህ ጋር ready ነው። ከዛ ያው እናወጣለን። ታዩታላችሁ እንዴት juicy እንደሆነ፣ እንዴት መረቅ ያለው እንደሆነ።
አቤት አቤት አቤት! እዛ ይሄንን እንዲህ ታደርጋላችሁ። ብትፈልጉ በእንጀራ፣ ብትፈልጉ በዳቦ። ይህንን ይመስላል የሰራነው ጥብስ፣ oven ጥብስ ብለነዋል ወይም እንለዋለን። በጣም soft ነው፣ juicy ነው፣ ቀላል ነው፣ አያቃጥል ምን አይል። በቃ እንደዚህ አድርገን ቀለል ባለ መልኩ ጊዜ በማይፈጅ ሁኔታ ልናዘጋጀው እንችላለን። ከዛ ready ነው። ገና ሳየው ራሱ በቃ ውስጤ ለመብላት እንዴት እንደተነሳሳ ጠይቁኝ። በቃ ይህንን ይመስላል። ይኸውላችሁ ዳቦ ራሱ ቋ ያለ ዳቦ። ያው እንዲህ አድርገን በጣም ነው የሚጣፍጠው ታውቃላችሁ። My goodness! እንዲህ አይነት ጥብስ የጠበሳችሁ ቀን ብቻ ነው የምትበሉት። በቃ እኔ አሁን በላሁት ማለት ነው። እና ሞክሩት ቤት ውስጥ፣ በጣም ቀላል ነው። በጣም easy ነው። ትወዱታላችሁ። Thank you፣ በጣም ነው የምናመሰግነው። Next time, next week እንገናኛለን። Bye bye።
Thank you for this day.